ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። የባለፈውን ጥያቄ ጠይቄ ነበር ለተመልካቾች፣ የመለሱም አሉ ያልመለሱም አሉ ማለት ነው። እና እስኪ የዛን እንትን የጥያቄውን መልስ ዛሬ ከጓደኛዬ ጋር እንሰጣለን ማለት ነው። ጠብቁኝ። ጓደኛዬ አጠገቤ ስለሌለች ደውዬ ነው የምጠይቃት። ደውለን እስኪ የምትለውን እንሰማለን ማለት ነው። ተከታተሉ።
ሄሎ።
ሄሎ።
አባይ።
እንዴት ነሽ ጓደኛዬ? ሰላም ነው?
ደህና ነኝ ማሬ፣ እንዴት ነሽ?
ደህና ነኝ። የሆነ ጥያቄ ልጠይቅሽ ነበረ።
እሺ ጠይቂኝ።
እኔ የምልሽ የመጀመሪያው ጥያቄ ምን መሰለሽ? ሁለት ጥንዶች ሲፋቀሩ፣ ሁለት ፍቅረኛሞች ሲፋቀሩ የሴቱ በሴት በኩል ነው ወይስ በወንድ የትኛው ነው ቶሎ በፍቅር የሚጠቃው?
ሴት።
እሺ፣ ሁለተኛው ጥያቄ ደግሞ ሁለት ጥንዶች ሲለያዩ በፍቅር ያኔ ቶሎ ረስቶ ያሳለፈውን ረስቶ ሌላ ጋር የሚጀምር ማንኛው ነው፣ ሴት ወይስ ወንድ?
ወንድ።
እሺ፣ ሌላው ደግሞ ብዙ ጊዜ ሴቶችን እያስረገዙ ወንዶቹ ይፈታሉ ወይም ቸላ ይሏታል ምናምን ነገር ከፍች ደረጃ የሚደርሱ አሉ። ለምን ይመስልሻል?
ይመስለኝ ብዙ ጊዜ ሴቶች እርግዝና በሚከሰትበት ሰዓት የመነጫነጭ እና የባህሪ መለወጥ እንትን ስለሚመጣ ያንን ነገር መታገስ የማይችሉ ወንዶች ከእርጉዝ ሴቶች ለመራቅ ይሞክራሉ። በዛ ሰዓት ማለት ነው። ትዕግስት የሌላቸው፣ ትዕግስት ያለው ደግሞ ይታገስሻል፣ ይረዳሻል፣ ካጠገብሽ ነው አይዞሽ ይልሻል ምናምን ነገር እና ብዙ ጊዜ ስለምነጫነጭ ይመስለኛል በእርግዝና ሰዓት ያው እንደዚህ አይነት ነገር ስለሚያጋጥም ማለት ነው።
ትክክል ብለሻል። እኔ ቆንጆ በጣም አመሰግናለሁ። እስኪ ሌላስ ደግሞ የምታስተላልፊው ነገር አለ?
ሌላ ለዛሬ የለኝም ውዴ። ኢንሻአላህ ተመልሼ እመጣለሁ ሌላ ጊዜ። መልካም ቀን ብያለሁ።
እሺ እኔ ቻው። እሺ ቻው። እሺ ጓደኛዬ ይሄን የሚመስል መልስ ሰጣለች። እስኪ ደግሞ ከአንድ ከወንድ ወገን እንደውልና ደግሞ እስኪ ስለ ከወንዶች ካነሳ ምን እንደሚል እናዳምጥ ማለት ነው። ዛሬ ጉድ ይፈላል። ጉድ በጣም ይፈላል። ዝም በሉ እስኪ ካነሳ ይጠራም አያነሳም። አያነሳም። እሺ የወንድ ወገን እየደወልን ነበረ፣ ስልክ አያነሳም። እንግዲህ ውድ ተመልካቾቼ ለጠየቅኩት ጥያቄ መልስ እኔ ደግሞ እሰጣለሁ ማለት ነው። በበኩሌ ብዙ ጊዜ ቶሎ በፍቅር የምንወድቀው ሴቶች ነን። እንደገና ደግሞ ስንለያይ ወይም ትተው ሲሄዱ ደግሞ ቶሎ በቃ ቶሎ የመርሳት ባህሪ ያላቸው ደግሞ ወንዶች ናቸው። እኔም እንደሆነ አላውቅም። እንደዛ ነው እንግዲህ የተባለው። እንደደረሰብን ነው፣ እኛ እንደደረሰብን የሰው ልጅ የደረሰበትን ነው የሚያወራና እንደዛ ነው ያለችው ጓደኛዬም። እና ደግሞ ሴት ልጅ ስታረግዝ ደግሞ የመነጫነጭ ባህሪ ስለሚኖራት ወንዶቹ ያን ነገር የመቻል አቅም የሌላቸው ወንዶች ናቸው ሚስታቸው ጋር የመለያየት ምናምን ነገር ወይ ሚስት የተቀየረችብኝ በቃ ተበላሸችብኝ ብለው ትተዋት የሚሄዱ ነው የተባለው። እንግዲህ ወንዶችዬ ምንም ማድረግ አይቻልም። እና እስኪ ስንቶቻችሁ ናችሁ እንደዚህ አይነት ነገር የደረሰባችሁ? እኔ ስለደረሰብኝ ነው። እኔ በነገራችን ላይ ቪዲዮ ላይ የምሰራ ወይም ቪዲዮ ላይ የማወጣው ነገር በእኔ የደረሰብኝን ነገር ነው ማለት ነው። እና ሴት ልጅ በምታረግዝ ሰዓት ትነጫነጫለች፣ ጸባዋ ይቀያየራል፣ ምንም ነገር አያስደስታትም። በተለይ ደግሞ በጣም የምትወደውን ነገር ደግሞ የምትወደውን ሰው ደግሞ እንትን ይላታል ማለት ነው። የምትወደው ሰው ያስጠላታል። እንግዲህ ባሏን በጣም የምትወድ ከሆነ በዛ ሰዓት ላይ ያስጠላታል። ገባችሁ? እና በዛ ሰዓት ቢፈጠር ብዙ ነገር ይኖራል። ወንዶችዬ ደግሞ የመቻልና የምታገስ አቅም ካላቸው ጥሩ ደረጃ ላይ ይደርሳሉ። በቀር ግን እንደዚህ መፈታት ምናምን አለ።
መፍታት ራሱ ጥሩ አይደለም። እና ውድ ተመልካቾች የወንድ ወገን እየፈለግኩላችሁ ነበረ። ሴቶች ብቻ ናቸው እንደዚህ ያመጹብን ምናምን እንዳትሉ፣ ግን የሚያነሳ ወንድ ጠፋ፣ የሚያነሳ ወንድ ጠፋ እንጂ ከወንዶቹ አንደበት ደግሞ ብትሰሙ በጣም ደስ ይለኝ ነበረ። እና ደግሞ group እንትን ላይ comment ላይ የየት ሀገር ልጅ ነሽ የሚል እንትን አይቻለሁ። ጥያቄ መጥቶልኛል። እኔ የጎጃም ልጅ ነኝ። የጎጃም ልጅ ነኝ። ጎጃም ሞጣ የሚባል ከተማ ውስጥ ነው ተወልጄ ያደግኩት ማለት ነው። እና የጎጃም ልጅ ነኝ። እንደይም ቢያለ እሺ ወደ እኔ መልስ ደግሞ ስንመጣ ደግሞ ማለት ነው፣ የመጀመሪያ ጥያቄ ሴት ነው የተባለው። መጀመሪያ ቶሎ የማፍቀር ባህሪ ያላት ሴት ናት። ምክንያቱም ሴት በትንሽ ነገር ትታለላለች አንዳንዴ ማለት ነው። እና ብዙ ብዙ አይነት ሴቶች አሉ። እኔ ራሴን ወክዬ ነው መናገር የምችለው እና ስለማውቀው ነገር ነው መናገር የምችለው። ብዙ ጊዜ ሴት ልጅ እንዲህ አንዳንዴ ሴቶች እንዲህ አቋሙን እናያለን ምናምን ነገር፣ ከዛ እንወደዋለን፣ ከዛ ፍቅር ይዘናል፣ ቶሎ የማፍቀር ባህሪ እንትን ይለናል ማለት ነው። በምንለያይበት ጊዜ ደግሞ ሴቶች ብዙ ጊዜ ትዝታ ምናምን እናስታውሳለን ምናምን ነገር እና ቶሎ የመርሳት ባህሪ የለንም ማለት ነው። Almost ብዙ እንቆያለን፣ እናስታውሳለን ምናምን ነገር፣ በቃ እኔ እንጃ ለምን እንደሆነ አላውቅም። እንደዛ ነው፣ ቶሎ አንረሳም። ቶሎ የማንረሳበት ምክንያት ደግሞ ምን እንደሆነ አላውቀውም፣ ግን ቶሎ አንረሳም ባጭሩ። እኔ ሴት ነኝ፣ ስለ ሴት እናገራለሁ። የወንዶችን አላውቅም። ወንዶቹ ግን ቶሎ ሌላ ጋር የመጀመር ባህሪ ምናምን አላቸው። እኔ ራሳቸው ሄደው ስለሚጠይቁ ወይም ራሳቸው ሄደው ስለሚያጩ እንደሆነም አላውቅም። ግን በአሁኑ time ግን ሴትም ልጅ እያጨች ነው ሲባል ሰምቻለሁ። ኧረ አይቻለሁም ስታጭ እና ማለት ነው። እና ውዶችዬ የመጀመሪያው ጥያቄ ተመልሷል፣ በትክክል የተመለሰ ይመስለኛል። እናንተ ደግሞ በዚህ ላይ ክርክር ምናምን ከፈለጋችሁ comment ላይ ጻፉ። እንደገና ደግሞ እንወያይበታለን። እና ደግሞ አንዲት ተከታታይ ደግሞ የየት ሀገር ልጅ ነሽ ብለሽኛል። የኔ ቆንጆ እኔ የምስራቅ ጎጃም ልጅ ነኝ፣ የጎጃም ልጅ ነኝ፣ የሞጣ ከተማ ልጅ ነኝ ማለት ነው። እና የሞጣ ልጅ ነኝ፣ ጎጃሜ ነኝ። እሺ እና ደግሞ ሌላ ጥያቄ ካላችሁ ደግሞ comment ላይ ጻፉ። እና ለምታበረታቱኝ ጥሩ ነገር ለምትሉኝ አመሰግናለሁ። የምትሳደቡም እንዳላችሁ ነው እንግዲህ የሰው ልጅ እኮ የዘራውን ነው የሚያጭድ ማለት ነው። እኔን ዛሬ ብትሰድቡኝ ችግር የለውም። እኔ ግን በጣም የሚገርመኝ ነገር ማለት ነው ለምንድን ነው comment ላይ የምትሳደቡ? ወላሂ የእውነት comment ላይ የምትሳደቡ ግን ለምንድን ነው? እናንተ እኛን ስለሰደባችሁ የምትጠቀሙን ነገር አላችሁ? የምትጠቀሙን ነገር እኮ የለም። እኛን ስላደናቀፋችሁ የምትጠቀሙን ነገር የለም። ግን መጥፎ ያንን መጥፎ አእምሮ የሚነካ ቃል በተናገራችሁበት ሌላ ነገር እኮ መጻፍ ትችላላችሁ። ችግር የለውም። የሰው ልጅ በዱንያም ሆነ በአኼራ የሰራውን ነገር ያገኛል። እና ስድባችሁ እኛ ጋርም ቦታ የለውም። ባትሳደቡ ደግሞ ይመረጣል። እና ለምታበረታቱኝ ደግሞ ከልብ አመሰግናለሁ። እኔ በጣም እወዳችኋለሁ። ዩቲዩብን ተገድጄ ሳይሆን በፍላጎቴ ነው መስራት የፈለኩት። ገባችሁ? እና በጣም በቃ ጥሩ ጥሩ ነገሮችን እሰራበታለሁ። ወደፊት አስተማሪ የሆኑ ነገሮችን እሰራበታለሁ ብዬ አስቤ ነው። በእርግጥ አሁን አረብ ቤት ስላለው ትንሽ አይመቸኝም። አረብ ቤት ነው ያለው። በዛ ላይ ልጅ አሳዳጊ ነኝ። ያኔ busy ነኝ፣ ጊዜ የለኝም እና ነው እንጂ በየቀኑ ቪዲዮ ብሰራ በጣም ደስ ይለኛል እኔ ማለት ነው። እና አስተማሪ አስተማሪ ነገሮችን፣ አወያይና አከራካሪ ነገሮችን እንሰራበታለን። ቻናላችንን subscribe ያላረጋችሁ subscribe አድርጉልን፣ comment ጻፉልን፣ like like አድርጉልኝ። እኔ በተለይ በጣም ማሳዝን ነኝ፣ like የለኝም፣ like ም የለኝ dislike ም የለኝ። እኔ ቪዲዮ አልተመቻቸውም እንዳል ደግሞ dislike የለኝም፣ ተመቻቸው እንዳል ደግሞ like የለኝም። እና እንግዲህ dislike እንኳ ተወዳጅ አይደለም እና like ብታደርጉልኝ በጣም ደስ ይለኛል። በቃ እወዳቸዋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ጥያቄያችሁ የጠየኩት ጥያቄ እና ደግሞ ለጠየቃችሁ ጥያቄ መልሱ ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ። ውድ የሀገሬ ልጆች ባላችሁበት ሰላማችሁ ብዝት ይበልልኝ እና በጣም በጣም ነው መወዳችሁ፣ ወዳችኋለሁኝ። አይዟችሁ ለምታበረታቱ በተለይ ማለት ነው ምስጋናዬ ከመጠን በላይ ነው።
በጣም የምወዳችሁ። ሰላም ነው።